ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳሎ።
የተነገረው ትንቢት ደረሰ ይላል። ትዳን ትችላላችሁ እንጂ የኢትዮጵያ ሕዝብ ያልቃል የሚለው የዓለም ብርሃን ነው የሚለው ማን እንደሚሰጠው መታወቂያው ለምን እንደሆነ አይታወቅም። የዚያ ማህበር ለመሆን መታወቂያ ይሰራል። ይህን መታወቂያ ይሰጠዋል። እንዲህ ባለ ሁኔታ መትረፍ መዳን ትችላላችሁ እንጂ የኢትዮጵያ ሕዝብ ያልቃል የሚል ነው። ባለው ፈተና በሀገሪቷም ይሁን በበሽታውም ይሁን ባለው ፈተና ይህን ያልና ሰው ደግሞ የተነገረው ትንቢት ደረሰ ይላል። ትንቢት ምንድን ነው የሚለውን እንኳን አይመረምርም። ትንቢት የሚገለጠው በብዙ መንገድ ነው። ትንቢት ለማን ነው የሚገለጠው? በትክክል ትንቢት የሚገለጥላቸው እነማን ናቸው? የሚገለጠው ትንቢትስ ትርጉሙ እንዴት ነው የሚለውን አይደለም የሚመረምርና በዚህ መንገድ ስለሆነ በጣም አብዛኛውም እያየው የወጣ፣ አብዛኛውም ደግሞ ገና ወደዚያ ጉዞውን የቀጠለ፣ አንዳንዱም በተለያየ ምክንያት ያማረረ፣ የራሱን ሀሳብ የራሱን ጉዳይ ይዞ ፈተናዎቹ ሲበዙበት የለም ይህኛው ነው ብሎ ጭልጥ ብሎ የጠፋ ወደዚያ የገባ ሁሉ እንዳለ ብዙ መረጃዎች ያሳያሉ።
አባላት ሁሉ መሪውን ያውቁታል በስም?
አያውቁትም። ያኮ ነው የሚገርመው። ቢያውቁትማ ያ ሰው ቀርቦ እኔ እገሌ ነኝ፣ የጀመርሁት እንዲህ ነው፣ መነሻ ሀሳቤ ላይ ስነሳ የጀመረው አንድ ነው የሚል በጥናት የተገኘ፣ አባላቱ ካላወቁት እናንተ አንድ የዩኒቨርሲቲ ተማሪ መሆኑን እንዴት አወቃችሁት ከተባለ ምንም ይሁን ምን በመረጃ ደረጃ ከሄድ ማታገኘው ነገር የለም። በአባላት ደረጃ ግን አባላት እኮ አንድ አባል ሲገባ መስራቹ ማን ነው? ለምን ተመሰረተ? ምክንያቱ ምንድን ነው? የመንፈስ ቅዱስ ነው? የቤተ ክርስቲያኒቷ ነው? ከቤተ ክርስቲያን የሚለይህ፣ ቤተ ክርስቲያን እንዳትሄድ የሚከለክል፣ በጽዋ ማህበር ስም የሚል በመሰረቱ ይሄ ማለት ግን በየቤተ ክርስቲያኑ ያሉ አማኞች የጽዋ ማህበር መጠጣት ኃጢአት ነው ማለት አይደለም። የጽዋ ማህበር የቅዱሳን መታሰቢያ በእመቤታችን በጻድቃን በሰማዕታት ስም መታሰቢያ አለ። የቅዱሳን መታሰቢያ ያደርጋሉ። ይሄ ግን አደገኝነቱ አንደኛ 24 24 ነው የሚለው።
በማን ስም ነው ጽዋው የሚጠጣው?
24 24 ሆኖ በጽዋ ማህበር ስም ሳልናከን ደግሞ ነው የሚሉት።
እኮ የማን ነው ጽዋው? በማን ስም?
በገሌ አይሉም። ሁለተኛ በጣም ከሚያምኑት ነገር ደግሞ መዳን የሚችለው ኢየሱስ ቤተ ክርስቲያን፣ ብዙ ጊዜ የሚያተክሩት ኢየሱስ ቤተ ክርስቲያን ነው መሳለም የሚችለው፣ እያንዳንዱ ማለት ነው መሄድ የሚችለው ኢየሱስ ቤተ ክርስቲያን ነው የሚል ነው። እና እንዲህ ባለ ሁኔታ ቅዱሳንን ስለምንወድ 24ቱ ናቸው በቅዱሳን ስም በጽዋ ማህበር ስም አሉ። ባንዲራውን ስለምንወድ ባንዲራውን ቤቱ ያልተከለ አይድንም አሉ። ደግ ዘመንን ስለምንወድ ደግ ንጉሥ እገሌ ይመጣል አሉን። ቀጥለው ደግሞ አሁንም አባቶችን ቅዱሳንን አበውን ስለምንወድ የበረሃ አባቶች ድምፅ አሉ። በመቀጠል ደግሞ ረሃብ፣ ፈተና፣ መከራውን ደግሞ ስለምንፈራ ደግሞ ይሄን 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 ገዝታችሁ አስቀምጡ፣ እንዲህ አይነት ዘመን ይመጣል አሉ። በጠቅላላ በስነ ልቡና ጥናት ኃይለኛ ጥናት የተደረገበት የሰው ሳይኮ ቀድመው ያወቁ ምንድን ነው የሚፈልገው ያሉ ያጠኑና መንጋውን የመለየት ስራ ከቤተ ክርስቲያን ካህን ደግሞ ቀርቦ ከካህናት ንስሐ እንዳይገቡ እንዳይጽናኑ አይዟችሁ የሚላቸው ደግሞ እንዳያገኙ ደግሞ አይ ካህናት በፍጹም በቃ ክህነቱ የረከሰ እንደሆነ ቤተ ክርስቲያኒቷ እንዲህ አይነት ምንም አገልግሎቷ መስዋዕቷ እንደማያርግ አድርገው ምዕመኑን ከቤተ ክርስቲያኑ ከካህናትም ከቤተ ክርስቲያኑ ከስጋው ደግሞ ከቤተ ክርስቲያን ከተቀደሰችዋ ቦታው የማውጣትና አውጥቶ ወደ መንደር ወስዶ የራስን እቅድ አቅዶ የመስራት ዓላማ ይዞ እየተጓዘ ያለ ማህበር ነው።
ብዙ ጊዜ በኢትዮጵያ የሚነሱ እንደዚህ አይነት ነገሮች ለተወሰነ ጊዜ ይንቀሳቀሱና ይጠፋሉ። ለምሳሌ አሁን የነቢዩ ኤልያስ ተከታዮች የሚባሉ ሲነሱ በነበረበት ዘመን የነበረውና እንቅስቃሴና አሁን ያለው እንቅስቃሴ በጣም የተለያየ ነው። ጥቂቶች ናቸው አሁን ያሉት። ያላቸውም እንቅስቃሴ የለም ባይባልም የተገደበ ሆኗል። አሁን ከዛ በኋላ ደግሞ እህተ ማርያም ተተክታለች። የእሷ ጥፋት ተነግሮ አያልቅም በቤተ ክርስቲያን ላይ። በቀጣይ በሌላ ፕሮግራም የምንሰራበት ነው። የእሷ ደግሞ አንድ ጊዜ ይደበዝዛል፣ አንድ ጊዜ ይደምቃል። መንግስትም ጣልቃ ይገባል በእሷ ላይ። ነቢዩ ኤልያስም በሚለው ላይ መንግስት መሪዎቹን እስከ ማሰር የደረሰበት ደረጃ ነበር።
አሁን ደግሞ እነዚህንም መንግስት ምንም አይነት የወሰደው እርምጃ የለም። እንዴት ነው ዝም ሊል የቻለው? አሁን ቤተ ክርስቲያኒቱ ብቻ አይደለችም እና ወይስ እንደ ሌሎቹ ቀደም እንዳሉት አሁንም ይሄ ማህበር ወደ መጥፋት ወደ መደብዘዝ ሄዶ ነው ወይስ ከመንግስት ቁጥጥር ውጭ ሆኖ ነው? ምንድን ነው? በምን ሁኔታ ላይ ነው?
ጥሩ ነው መምህር። አሁን ማነሳው እንደ ቤተ ክርስቲያኒቷ
እኮ ማህበሩ አሁን በምን ሁኔታ ላይ ነው ያለው? ጠፍቷል አለ? ከቀደመው ሰፍቷል ወይስ ተዳክሟል? መረጃው አለው ወይ?
ኃጢአት ብዙ ጊዜ ኃጢአትና ሰይጣን የሚጠፉበት ጊዜ የለም። እንኳን በእኛ አንደበት በተነገረ ቃል ይቅርና ባለቤቱ እንኳን በዕለተ ዓርብ አጋንንትን ፈጽሞ አላጠፋቸውም ነው የሚለው። አጋንንትን ፈጽሞ ያላጠፋበት ምክንያት ለምንድን ነው? ሲኦል ከሲኦል ያሉ ነፍሳትን ወደ ገነት ሲያመጣ ሲመልስ አጋንንትን ማጥፋት እየቻለ ለምን አላጠፋቸውም ወደሚለው አቅጣጫ እኮ ስንመጣ ለክርስቲያኖቹ ሰልፍ የሚያስተምራቸው አጋንንት ሲኖሩ ነው። ሰይጣን ባይኖር ኖሮ አንጸልይም ነበር። ሰይጣን ባይኖር ኖሮ አንተጋም ነበር። እስራኤላውያንን አህዛብ ሰልፍ እንደሚያስተምሯቸው እግዚአብሔር እስራኤላውያን ሲበድሉ አህዛብን ለቁጣ ያነሳ ነበር፣ ሰልፍ ያስተምሯቸዋል ይላል። ክርስቲያንም ደግሞ ጠላት ከጠፋለት ጽኑ ሰልፉን መቋቋም አቅም አይኖረው። ጠፍተዋል አይደለም፣ ይወጣል፣ የሚወጣል የሚገባል። አዲሱ አማኝ የነሱ ሲገባ ያየው ደግሞ እንዴ እንደዚህ ነው ብሎ ሲመለስ እንኳን በእነሱ ደረጃ በየትኛውም የእምነት ተቋማት እኮ የሚሄዱ ክርስቲያን እኮ አይተው ይመለሳሉ እኮ። መመለሻው ጭንቅ እየሆነባቸው የገቡበት ፈተና እዚያ በኋላ ደግሞ መጥተው ክትትል ተደርጎ ፈተናቸው ተጠንቶ ልዩ ጥናት ተደርጎ አለመስራታችን እንጂ በዚህ መንገድ ነው። የተወሰነ ጊዜ የቀነሰበት ጊዜ እንዳለ ጥናቱ የሚያሳየው። ብዙዎቹም ከሰጡን መረጃዎች አንዱ ቅድም ያልሁት social media ላይ የማናውለው አንድ የተነገራቸው ቃል ነበረ። ያ ቃል ሳይፈጸም በመቅረቱ ብዙዎቹን አጥተዋል። በዚህን ሰዓት ደግሞ ሌላ system ነው የሚቀይሱ። በእርግጥ መረጃዎቹ በደንብ የተደራጀ መረጃ ነው የነሱ ያለው። በምን መንገድ እንዴት እንደሚያስተምሩ፣ በምን መንገድ እንደሚያስተላልፉ፣ ሰውን በምን መንገድ እንደሚይዙት የእያንዳንዱ ነገር መጨረሻው እነዚያውም አልመለስ ስትል ደግሞ መዳንም አለመዳንም የራስ ጉዳይ እስከ ማለት ድረስ የሚደርሱበት ጊዜ ሁሉ አለ። በቃ ወደ ስትፈልግ ያንተ ብለን ነው እንደማለት አድርገው የሚወስዱበት ጊዜም አለ። ጠፍተዋል ማለት አይቻልም። መታወቂያው አለ፣ ማስታወቂያውን እየጻፉ ነው፣ social media ውን እየለቀቁ ነው። ያ ባይሆን ኖሮ ጠፍተዋል የሚባል ደጋፊዎቻቸው ይታያሉ። እንኳን እንዲህ ባለ በጭንቀት ውስጥ ባለ ሰው ዘንድ ለጭንቀቱ መፍትሄ አስመስለው ይዘው ቀርበው ይቅርና ይጠቅመሃል ብለው ለምናቀርበው ነገር እኮ ለእርሶትም ሁለት ነገር ነው የሚቀርበው። አንዳንዱ ቃለ ሕይወት ያሰማልን ጥሩ ነው አናውቅም ነበር፣ እኛ እኮ እውነት የበረሃ አባቶች መስለውን የቅዱሳን መልእክት መስሎን ሚል ይኖራል። በዚያው ልክ ደግሞ ቅድም እንዳሉት ቀንተው ነው እንዲሁ ነው የሚል አለ። ያ ሳይሆን ድርሻችን እንወጣ ነው። አንድም ሰው ቢሆን አንዱም እንዲጠፋ ስለማትፈልግ ቤተክርስቲያን አለ ማህበራቸው አለ። አሁንም ቢሆን ያ የመኖሩ ምልክት ደግሞ ከወቅቱ ጋር አብሮ ሲሄድ ነው የሚታየው። አንደኛ ዓመተ ምሕረቱንም እየተናገረ ነው። አሁን ከዚህን ዓመተ ምሕረት እስከዚህን ዓመተ ምሕረት እንዲህ ይሆናል፣ ከዚህን ጊዜ እስከዚህን ጊዜ እንዲህ ይሆናል እያሉ ነው። እግዚአብሔር ግን መሐሪ ነው፣ ይቅር ባይ ነው። ምሕረቱን መዓቱን በምህረት ከመለሰው ቁጣውን በትዕግስት ከመለሰ ጸጥ ማድረግ ይችላል። አንድን ቁጣውን ወስነን በዚህን ሰዓት በዚህን ጊዜ እስከዚህን ሰዓት ድረስ እንዲህ ይሆናል ብለን የምንወስነው አይደለም። የነገውን እግዚአብሔር ነው የሚያውቀው። እንደተባለው በየትኛውም መንገድ በእነሱ ደረጃ ግን ወስነው እስከዚህን ዘመን እስከዚህን ዓመተ ምህረት እስከዚህን ጊዜ ድረስ የሚቀረውም ሕዝብ ይህን ያህል ነው፣ ሌላው ያልቃል፣ 70% ያልቃል፣ 30% የሚቀረውም የኛ አባል ብቻ ነው። ከዚያ በኋላም ደጉ ቴዎድሮስ ይመጣል ብለው እስከ ማመን እስከ መወሰን የደረሱ ናቸው እነዚህ ሰዎች። የፖለቲካ ትንታኔ ነው። የሚያተርፈውን ያተርፋል፣ የሚዘርፈውን ይዘርፋል። ከዚያ በኋላ ደግሞ ጠያቂ ስለሌለው እንዲህ በተናገረው መንገድ የሚለው ስለሌለ አንድ ሰውም እስከሚቀረው ድረስ መጓዙን አያቋርጥም። ስለዚህ ጠፋ የሚል ሳይሆን ይህንን ነው ማየት ያለብን። ሌላው አካል በሚመለከተው መንገድ ሊሄድበት ይችላል። እንደተባለው መጀመሪያ እንደ ባይታዊ ሆና ጀመረችው፣ መስደብ ጀመረች። እኔ ምንም አልፈልግም፣ እህል እንደማትበላ ምንም እንደማትበላ ሆና ነው የጀመረችው እኮ እህተ ማርያም። በሆመራ በኩል የእርሻ መሬት እንዳላት መካኒሳን ፊት ለፊትም ዳቦ ቤት እኮ አላት። ቤተ ኩሉ የሚባል ዳቦ ቤት ከፍታለች። የኢትዮጵያ ሕዝብ ነቢይ ነው ብሎ ጻድቅ መስሎት ይላል። ከዚያ በኋላ እያለ በእነሱ የግል ንግዱን ነው እያጧጧፉ ያሉት። ስለዚህ በየትኛውም መንገድ ቤተ ክርስቲያኒቷ ዛሬ እኛው መንግስት ምን አላቸው እንዴት አለ የሚለውን ድርሻውን ራሱ ያውቃል። የኛ ከኛ ምን ይጠበቃል ነው የተሻለ የሚሆነው መምህር። ከኛ ምን ይጠበቃል፣ ቤተክርስቲያን ምን ይጠበቅባታል፣ ከኛ የሚጠበቀው ምንድን ነው የሚለውን ነው እንጂ መፍትሄ ማድረግ አለብን። ገሌ ምን ደረሰ የሚለውን ደግሞ የራሱን ስራ ደግሞ ራሱ ያውቃል።
ውድ የተርቢኖስ ቻናል ተከታታዮች፣ ይሄ ውይይት በጣም ሰፊ በብዙ ክፍል ተከፍሎ ሊነገር የሚገባው በመሆኑ ክፍል አንድን በዚህ ላይ እናቆማለን።
ቀጣይ ክፍል ሁለትን ደግሞ በሚቀጥለው ፕሮግራም ስለምናቀርብ ለዛ ፕሮግራማችን መነሻ የሚሆን ጥያቄና ሀሳብ ካላችሁ ከእናንተ እንጠብቃለን። እናመሰግናለን። የምጨምረው ሀሳብ ካለ?
መምህር፣ በመሰረቱ አሁን ያስተላለፍነው መልእክት ተራውን ጠብቀን ካመሰራረቱ ጀምሮ ስርዓተ ትምህርታቸውን የሚሄዱበትን መንገድ ጠብቀን የተናገርነው ቃል አይደለም። ለሐሳብ የግንዛቤ መስጫ ጥቂት ሰው ጥያቄ እንዲያው ጥያቄ ሆኖ በአይምሮ ሲመላለስ እንዲቆይ እንጂ በዚህ መልኩ ብቻ አይደለም የምንሰራው። በጥሩ ሁኔታ በደንብ የግንዛቤ ማስጨበጫውን በከመቼ ዓመተ ምህረት ተጀመረ፣ እንዴት ተጀመረ፣ ለምን ተጀመረ የሚለውን እያንዳንዱ መነጥ የምናይበት ጊዜ እንጂ ዛሬ እንደ ሐሳብ እንዲያው የዓለም ብርሃን የሚለው የአባቶች ድምፅ እንዳልሆነ፣ የቤተ ክርስቲያኒቷ ድምፅ እንዳልሆነ፣ የቅዱሳን ድምፅ እንዳልሆነ፣ በገዳም በበረሃ አሉ የምንላቸው ቅዱሳን ድምፅ እንዳልሆነ፣ ቀጥሎም ደግሞ እንዲህ አይነት ዘመን ይመጣል የሚለውም ደግሞ የቤተ ክርስቲያኒቷ ሳይሆን ወበደኃሪ መዋዕል ይመጽእ ዓመታት እኩያ፣ በኋለኛው ዘመን ክፉ ቀን ይመጣልን ራሷ ቤተ ክርስቲያን ደግም ዘመን ክፉውንም ዘመን መልካሙንም ጊዜ ክፉንም ጊዜ እንዴት ማለፍ እንደምንችል በአግባቡ ቅዱሳት መጻሕፍት ምን ይላሉ የሚል ትምህርታቸውን ከትምህርታችን ጋር አደረጃጀታቸውን ቤተ ክርስቲያንስ ምን ትላለች የሚለውን እንዴት መሰረተው ይህ ሰው ከዚህ ተነስቶ እዚህ እንዴት ደረሰ የሚለውን በሰፊ ማየት አለብን እንጂ ሙሉ በሙሉ ይህንን እንደ ሙሉ መረጃ ሊወሰድ አይገባውም።
እውነት ነው፣ እውነት ነው። እናያለን፣ እግዚአብሔር ቢፈቅድ እናያለን። ነገር ግን ቢያንስ እንደው አሁን በጣም የሚገርመው የኢትዮጵያ ሕዝብ ድሃ ነው። እንዴት ግማሹ በልጁ እየተረዳ፣ ግማሹ ለምኖ አዳሪ፣ ግማሹ በጉልበቱ የተሻለ የዕለት እንጀራ ያለው እንኳ አይደለም። ቢያንስ ገንዘባችን የት ደረሰ እንኳ ማለት ይገባው ነበር። እንደው ስለ መንፈሳዊው ቢቀር በስጋዊው እንኳ በእንደዚህ አይነት መልኩ ደግሞ ያመጣው። ስለዚህ አድማጭ ተመልካቾቻችን መምህራችን እንዳሉት በዚህ መልኩ በተሻለ መልኩ ይዘነው የምንቀርበው ይሆናል። ይሄ መነሻ ሀሳብ ነው። ነገር ግን ወደፊት ይዘነው ለምንቀርበው ሀሳብ የእናንተ ግብዓት ያስፈልገናል፣ የእናንተ ድጋፍ ያስፈልገናል፣ የእናንተ ማበረታታት ያስፈልገናልና ለዛሬ እዚህ ላይ ይበቃናል። መምህራችን ፕሮግራማችንን አክብረው በዚህ ተገኝተው ይህንን በጥፋት ጎዳና ያለውን ትውልድ ለመታደግ ጊዜዎትን መስዋዕት አድርገው ስለቀረቡ በአድማጭ ተመልካቾቻችን እንደዚሁም በተርቢኖስ ቻናል ስም በጣም አመሰግናለሁ። ቀጣይ ደግሞ በተሻለ መልኩ ፕሮግራሙን በክፍል በክፍል ለያይተን ለማቅረብ እንድንችል አምላከ ቅዱሳን እግዚአብሔር አምላክ ይርዳን። እግዚአብሔር።